ሰላም ሰላም፣ ወደ Global Academic Pathway እንኳን በደህና መጣችሁ። ይህ ቻናል ምርጥ ዓለም አቀፍ የትምህርት scholarship እና የስራ ዕድሎችን የምናስስበት ነው። በዓለም ላይ ካሉ በጣም የላቁ ውብና ሰላማዊ ሀገሮች በአንዱ ለመማር የምትፈልጉ ከሆነ ይህን ቪዲዮ እስከ መጨረሻው ተከታተሉ። ምክንያቱም ዛሬ የምናየው ነገር ህይወታችሁን ሊቀይር ይችላልና። ዛሬ የምንነጋገረው ስለ Swiss Government Excellence Scholarship ነው። ይህ እድል ከ183 በላይ ሀገሮች ውስጥ ላሉ ኢትዮጵያን ጨምሮ ብቁ ለሆኑ ተማሪዎች በስዊስ መንግስት የሚሰጥ ሙሉ ወጪን የሚሸፍን scholarship ነው። በዚህ ቪዲዮ ውስጥ የሚከተሉትን ማወቅ ትችላላችሁ። Scholarship ኡ ምን ምን ወጪዎች እንደሚሸፍን፣ ማን ማመልከት እንደሚችል፣ ደረጃ በደረጃ እንዴት ማመልከት እንደሚቻል፣ በተለይ ለኢትዮጵያውያን አመልካቾች የሚሆኑ tip ኦች እና apply ስታደርጉ ማስወገድ ያለባችሁን የተለመዱ ስህተቶችን የምታውቁ ይሆናል ማለት ነው። ስለዚህ ማስታወሻ ደብተራችሁን ያዙ፣ ብዙ ጠቃሚ መረጃዎች ስላሉ እንዳያመልጧችሁ። የስዊስ Government Excellence Scholarship የዓለም አቀፍ ልውውጥና የምርምር ትብብርን ለማበረታታት የስዊዘርላንድ ዓለም አቀፍ ቁርጠኝነት አንዱ አካል ነው። እነዚህ scholarship ኦች ለሚከተሉ ተማሪዎች ተብለው የተዘጋጁ ናቸው። የመጀመሪያው ለ research fellows ነው። የማስተርስ ተማሪ ከሆናችሁና ስዊዘርላንድ ውስጥ ምርምር ማድረግ ከፈለጋችሁ ነው። ሁለተኛው ደግሞ የ PhD ተማሪ ከሆናችሁና በስዊዝ ዩኒቨርሲቲዎች ሙሉ የዶክተሬት ፕሮግራም መማር ከፈለጋችሁ። ሶስተኛው ለ post doctoral researchers ነው፣ ዶክተሬታችሁን ለጨረሳችሁ። አራተኛውን የመጨረሻው master students in arts ተማሪዎች የተዘጋጁ ናቸው። እነዚህ scholarship ኦች የትምህርት ክፍያ ብቻ ሳይሆን ሙሉ ወጪያችሁን የሚሸፍኑ ናቸው። ይህም ስለ ገንዘብ ሳትጨነቁ በሙሉ ትኩረታችሁ ጥናታችሁና ምርምራችሁ ላይ እንድታደርጉ ያስችላችኋል። ብቁ ሆናችሁ ከተመረጣችሁ ከምታገኙ ጥቅሞች መካከል እንደ monthly stipend፣ ስዊዘርላንድ ውስጥ የሚወጣውን የኑሮ ወጪ ለመሸፈን የሚያስችል በቂ ገንዘብ፣ free health insurance፣ በስዊዘርላንድ የጤና እንክብካቤ ውድ ነው፣ ነገር ግን ይህ scholarship ይሸፍንላችኋል። ሌላኛው flight tickets ነው። ከኢትዮጵያ ወደ ስዊዘርላንድ እና ከስዊዘርላንድ ወደ ኢትዮጵያ የሚደረግ የጉዞ ወጪ፣ እንዲሁም housing allowance እና ለአውቶቡስ፣ ባቡር እና ትራም የሚያገለግል public transport card ን ያካትታል። በአጭሩ ገንዘብ ሳታወጡ ስዊዘርላንድ ውስጥ መኖር፣ መማርና መጓዝ ትችላላችሁ። አሁን ደግሞ ስለ መስፈርቶቹ እንነጋገር። ለማመልከት የሚከተሉትን መስፈርቶች ማሟላት ይኖርባችኋል። የመጀመሪያው የኢትዮጵያ ዜጋ መሆን አለባችሁ። ምክንያቱም ኢትዮጵያ eligible ከሆኑት ሀገራቶች መካከል አንዷ ስለሆነች መጀመሪያው ኢትዮጵያዊ መሆን ይኖርባችኋል። ሁለተኛው የምርምር scholarship ካመለከታችሁ ቢያንስ የመጀመሪያ ዲግሪያችሁ ሊኖራችሁ ይገባል። ሁለተኛው ለዶክተሬት ወይም ደግሞ ለድህረ ዶክተሬት ቦታ ካመለከታችሁ ደግሞ የማስተርስ ዲግሪ ሊኖራችሁ ይገባል። የተወሰነ የእድሜ ገደብ ይኖረዋል። ብዙውን ጊዜ ለምርምርና ለዶክተሬት ፕሮግራሞች ከ35 ዓመት በታች መሆን ይጠበቅባችኋል። ሌላኛው ጠንካራ የትምህርት ውጤትና በደንብ የተዘጋጀ research proposal ሊኖራችሁ ይገባል፣ በተለይ ለምርምር ተኮር ፕሮግራሞች። እና ትልቁ ነገር ከስዊዘርላንድ ዩኒቨርሲቲዎች acceptance letter ማግኘት አለባችሁ። ይህ ብዙ አመልካቾች የሚዘነጉት በጣም ወሳኝ እርምጃ ነው። በምርጫ ሂደት ውስጥ ለመካተትም ሆነ ውድቅ ለመሆን ትልቅ ልዩነት የሚፈጥረው ይህ ነው ማለት ነው። ደረጃ በደረጃ የማመልከቻ ሂደቶችን ስናይ የመጀመሪያው የስዊዝ መንግስት scholarship official ድረገጽ ላይ ገብታችሁ ኢትዮጵያን ከሀገር ዝርዝር ውስጥ ምረጡ። ከዛ በኋላ ለኢትዮጵያ ያሉትን ልዩ መመሪያዎች በደንብ አንብቡ። እነዚህም የመጨረሻ ቀናቶች፣ የሚያስፈልጉ ሰነዶችን፣ የስዊዝ ኤምባሲ አድራሻም ይገኙበታል ማለት ነው። ከዛ በመቀጠል ስዊዘርላንድ ውስጥ የምትማሩበትን ተቋም አግኙ። በስዊዝ ዩኒቨርሲቲዎች ውስጥ በራሳችሁ መስክ ያሉ ፕሮፌሰሮችን ፈልጉ። የምርምር ፕሮፖዛላችሁን በኢሜይል ላኩላችሁና supervisor እንዲሆኑላችሁም ጠይቋቸው። ከዛ የማመልከቻ ሰነዶቻችሁን አዘጋጁ። እነዚህም የሚከተሉትን ያጠቃልላል። እንደ application form፣ CV፣ motivation letter፣ research proposal፣ የትምህርት ትራንስክሪፕት እና ዲግሪ ሰርተፊኬቶች፣ ሁለት recommendation letter፣ medical certificate እና የፓስፖርት ቅጂ ያስፈልጋችኋል። የማመልከቻ የመጨረሻ ቀናት ከሀገር ሀገር ይለያያሉ። ነገር ግን ለኢትዮጵያ አብዛኛውን ጊዜ በመስከረምና ህዳር መካከል ሲሆን እስከ መጨረሻ ሳምንት ድረስ አትጠብቁ። የስዊዝ ማመልከቻዎች ብዙ ጊዜ ስለሚወስዱ በጊዜ መጀመር ያስፈልጋል። አሁን ደግሞ ከሌላው ለመለየት የሚረዷችሁን ሚስጥራዊ ምክሮች ላካፍላችሁ። ስዊዘርላንድ አራት ኦፊሴላዊ ቋንቋዎች አሏት። ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛ እና ሮማንሽ። እንደ ኢትዮጵያዊ አመልካች እንግሊዝኛ ማወቅ በቂ ነው። ነገር ግን መሰረታዊ የፈረንሳይኛ ወይም ሌሎች ቋንቋዎች እውቀት ካላችሁ ተወዳዳሪነታችሁን ከፍ ሊያደርግ ይችላል። ሁለተኛው ደግሞ ጠንካራ የምርምር ፕሮፖዛል። ስዊዘርላንዳውያን በጥሩ ሁኔታ የተዘጋጁ ፕሮጀክቶችን ይወዳሉ። የእናንተ ፕሮፖዛል ግልጽ፣ ተጨባጭና የምርምራችሁ ውጤት ለኢትዮጵያና ለስዊዘርላንድ ምን ጥቅም እንደሚያስገኝ የሚያሳይ መሆኑን አረጋግጡ። ሶስተኛው recommendation letter ነው። Recommendation letter ስታጽፉ ከጓደኛችሁ ሳይሆን በትምህርት ወይም በስራ ላይ በደንብ የሚያውቋችሁ ሰዎች ቢሆኑ ይመረጣል። ሌላኛው ሰነዶቻችሁን በደንብ የተደራጁና ከስህተቶች የጸዱ መሆን አለባቸው። ማስታወስ ያለባችሁ ይህ scholarship በጣም ከፍተኛ ፉክክር ያለበት ነው። ስለዚህ ጎልታችሁ መውጣት ይኖርባችኋል ማለት ነው። ብዙ ጊዜ አመልካቾች የሚሰሯቸው ዋና ዋና ስህተቶች መካከል የመጀመሪያው ለመመዝገቢያ ጊዜ እስከ መጨረሻው ደቂቃ መጠበቅ፣ የስዊስ ፕሮፌሰሮችን በጊዜ አለማግኘት፣ ያልተሟሉ ሰነዶችን ማስገባት፣ ለምን ስዊዘርላንድ የሚለውን በግልጽ የማይገልጹ ደካማ motivation letters፣ የምርምር proposal ን ከኢንተርኔት copy paste ማድረግ። እነዚህን ስህተቶች ካስወገዳችሁ የመመረጥ እድላችሁ ከፍተኛ ነው። በዓለም ላይ ካሉ በጣም ምርጥና የላቁ ትምህርት አገሮች በአንዱ መማር ህልማችሁ ከሆነ የ Swiss Government Excellence Scholarship የእናንተ ወርቃማ እድል ሊሆን ይችላል። አሁኑኑ መዘጋጀት ጀምሩ። መስካችሁን መርምሩ፣ ፕሮፌሰሮችን አግኙና ሰነዶቻችሁን አዘጋጁ። Official link ኣቸውን description ላይ ማግኘት ትችላላችሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share አድርጉ። ለሌሎች scholarship እና የውጭ ሀገር ትምህርት እድሎችን መረጃ እንዲደርሳችሁ Global Academic Pathway ን subscribe አድርጉ። ስለተከታተላችሁን እናመሰግናለን። በሚቀጥለው ቪዲዮ እስከምንገናኝ መልካም ቀን።